በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በበጎ ፈቃዱ በቅዱስ ሐሳቡ ወደ ዘላለም ሕይወት የጠራችሁ በጌታችን በኢየሱስ ክርስቶስ ሃይማኖት ወደ ክብርና ወደ ልጅነት የመጣችሁ መስቀል ላይ በተከፈለው ስራ የዕዳ በደላችሁ ተከፍሎ የቅዱሳን ቤተሰቦች የሆናችሁ እግዚአብሔር ልጆች የእመቤታችን የቅድስት ድንግል ማርያም ልጆች ሁላችሁ ብሩካን እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከመንፈስ ቅዱስ ጋር በቅዱስ ስሙ የተመሰገነ ይሁን። ወደ ግሪክ ሀገር ለምናደርገው ጉዞ ምዝገባና የቪዛ process ልንጀምር ስለሆነ አብራችሁን የምትሄዱ ከወዲሁ እንድታስታውቁ፣ እንዲሁ በውጭ ሀገር ቪዛ በውጭ ሀገር ፓስፖርት ያላችሁ እናንተም መሄዳችሁ እንድታረጋግጡልን በታላቅ አክብሮት እጠይቃለሁ። 0911 413 80 ስልኬ ላይ comment አርጋችሁ ትንሽም ነገርም ቢሆን ጽፋችሁ like አርጋችሁ ስትወጡ ትምህርቱን ፊት ለፊት ያመጣዋል። ይህን በማድረጋችሁም ባለፉት ቪዲዮዎች ላይ የምታዩትን ለውጥ ማየት ትችላላችሁ። ይህን በማድረጋችሁ ደግሞ እግዚአብሔር ይስጥልኝ ከልብ አመሰግናለሁ። ዛሬ የምንማረው መንፈስ ቅዱስ የሚያስተምረን በዮሐንስ ራእይ ምዕራፍ 4 ቁጥር 7 ላይ የተጻፈውን የእግዚአብሔር የአምላካችን የጌትነቱን ዙፋን የሚመለከት መግለጫ ከዛ ጋር አገናኝተን እኛና እግዚአብሔርን እንመለከትበታለን። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበር ንስርን ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልቶባቸው ነበር። እንግዲህ እነዚህ ዓይኖች የሞሉባቸው መላእክት፣ ስድስት ክንፎች ያሏቸው መላእክት እግዚአብሔርን መገለጫውን በጸጋ የሚገለጥበትን ዙፋኑን ተሸክመው ከዘላለም እስከ ዘላለም እየበረሩ የሚኖሩ ቅዱሳን መላእክት ኪሩቤል ተብለው የሚጠሩ መላእክት ናቸው። በኢሳይያስ መጽሐፍ ላይ ትንቢተ ኢሳይያስ ምዕራፍ 6 ላይ እንደዚሁ በዚህ መንገድ፣ በሕዝቅኤል መጽሐፍ ላይ እንደዚሁ በዚህ መንገድ እግዚአብሔር ክብር ለነቢያትና በኋላም ለሐዋርያው ዮሐንስ ተገልጧል። እንግዲህ የእግዚአብሔር የጸጋ የጌትነቱ የጸጋው መገለጫ በጸጋ የሚታይበት መገለጫ ዙፋኑ ነው። እግዚአብሔር በአንድ ቦታ ተወስኖ የሚቀመጥ በአንድ ቦታ ደግሞ የማይቀመጥ አምላክ አይደለም። መንፈስ ነው እግዚአብሔር ይላል። እንደገና መንፈስ ሆኖ ደግሞ አካል አለው። ሶስትም አንድም የሆነ አምላክ ነው። በኋለኛው ዘመን በስጋ ተገልጦ እኛን መስሎ በእኛ ሰውነት ደግሞ እንዲሁ በእግዚአብሔር ቀኝ ተቀምጦ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሶስት አካል አንዱ ይታያል። ወደፊት እኛ በጽዮን ተራራ ስንሰበሰብ እሱ በዛ መልክ የተገለጠው ጌታችን ኢየሱስ ክርስቶስ እንዲሁ በእኛ መካከል መብራት ሆኖ ለዘላለም ነግሶ የሚኖርበት ሁኔታ ነው የተቀጠረልን። ስለዚህ እኛ እግዚአብሔርን በራሳችን መልክ እያየነው ለዘላለም የምንኖር፣ መላእክትን በዚህ የተደነቁ ለዘላለም የሚኖሩ እንደሆኑ ማወቅ አለባቸው እግዚአብሔር ልጆች። በዋናነት ግን ዛሬ ቤተሰቦቼ እንድንማር እግዚአብሔር ፈቃዱ የሆነው እነዚህን አራት እንስሶች መልካቸውን ከእግዚአብሔር ማንነት ጋር እያገናኘን እኛና እግዚአብሔር። አሁን እነዚህ ሁሉ ፍጥረታት ምድራዊ ናቸው። አንበሶች ሰማይ ላይ አሉ ብለን አናምንም። ንስሮች፣ አሞሮችም በሰማይ አሁን በምንኖርበት ዓለም እንጂ በሰማይ በዛኛው ሰማይ ላይ የሚበሩ አይደሉም። ጥጆች ወይም ላሞች እኛ የምንመገባቸው እኛ የምንጠብቃቸው እንስሶች ናቸው እንጂ ከሰማያት በላይ የሚኖሩ የቤት እንስሶች አይደሉም። እኛ ሰዎች በእርግጥ ከሰማያት በላይ ቦታ እናከብራለን። ግን እነዚህ በኃላፊ ወጠፊው ዓለም ውስጥ ያሉትን ምሳሌ አድርጎ እግዚአብሔር ለምንድን ነው በዙፋን ላይ የተቀመጠው? ለምንድን ነው መላእክቱ እነዚህን ያስመሰላቸው? የእግዚአብሔር የራሱ የማንነቱ መገለጫ ነው። እኛና እግዚአብሔር በዚች ዓለም ላይ እንስሶች ያሉባት ዓለም አንበሶች፣ ንስሮች፣ ላሞች ያሉባት ዓለም ውስጥ ያለን እኛ፣ እነዚህን የምንገዛ እኛ ሰዎች እና እግዚአብሔር ያለንን ግንኙነት የሚያንጸባርቅ የሚያሳይ መገለጥ ነው። የመጀመሪያው መልክ ቅድም እንደሰማችሁት የመጀመሪያው እንስሳ አንበሳን ይመስላል። አንበሳን የሚመስል መልአክ ላይ የተቀመጠው እግዚአብሔር አንበሳ ነው። የይሁዳ አንበሳ ተብሎ ተገልጧል። ሞትን ያሸነፈ፣ መቃብርን ድል የነሳ፣ የሚከፍት የሚዘጋ ከሱ በቀር የሌለ፣ ከይሁዳ የሰረጸ የወጣ፣ ከያዕቆብ ልጅ ከይሁዳ የወጣ የነገስታት ሁሉ ገዢ ኢየሱስ ብሩክ በአንበሳ ይመሰላል። አንበሳ ባገሳ ጊዜ የጫካን እንስሶች እንደሚያስደነግጡ ሁሉ ኢየሱስ በተናገረ በተነሳ ጊዜ የዲያብሎስ ስራ ፈርሷል። የመናፍስት አሰራር ሁሉ ወደ ጥልቁ ገብቷል። በጌርጌሴኖን መቃብር ጌታ ኢየሱስ በተናገረ ጊዜ እነዛ ሌጊዮን የሚባሉ የአጋንንት ሰራዊት ወደ ጥልቅ ውሃ መግባታቸው የሰይጣንና የዲያብሎስ ስራ በኢየሱስ ክርስቶስ መፍረሱና እንደገና ወደ ጥልቅ መከተቱን የሚያሳይ ነው። ይህን ያደረገ አንበሳ ነው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ጋር ስትኖሩ ከአንበሳ ጋር እንደምትኖሩ ማወቅ አለባችሁ። የአንበሳ እንደ ቤተ መንግስት አንበሳ አሳዳጊዎችን እንደሚበላ የሚበላ ሳይሆን ከአሳዳጊዎች እግር ስር የሚቀመጥ ትሁት አንበሳ፣ ነገር ግን ደግሞ የሚተናኮሉ ደግሞ ካሉ ደግሞ ሰባሪ አንበሳ፣ የቤተ መንግስት አንበሳ ይህን ይመስላል። ኢየሱስ ክርስቶስም አንበሳ ነው። እግራችን ስር ተቀምጦ ያየነው እግራችንን ያጠበ አንበሳ ነው። በእኛ ፊት እጅግ ትሁት ነው። መንከስ እየቻለ አልነከሰንም። መፍረድ እየቻለም አልፈረደብንም። መስበር እየቻለ ይህን ዓለም አልሰበረም። ይልቁንም እግራችን ስር ተቀምጦ ሩቅ ይመለከታል። የሚያጠቃን እንዳለ፣ የሚገለን እንዳለ፣ የሚያሳድደን እንዳለ ይቃኛል። በእኛ ላይ የሚነሱትን ደግሞ እየተከታተለ ይሰብራል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብላ ሐና የዘመረችለት ነው ይሄ ጌታ። ስለዚህ አንበሳው የሚነክስና የሚበላ ሳይሆን የሚጠብቅና የሚታደግ፣ እግር ስር የሚቀመጥ፣ እግር ስር ተቀምጦ ያየነው ደግሞ የሁላችን የበላይ ነው። ሰዎች አንበሳን ይዘው ሲጎትቱ ስታዩአቸው አንበሳ ሰውን መስበር ይችላል። አንበሳ ሰውን የሚታዘዘው በፍቅርና በትህትና ነው። ኢየሱስ ክርስቶስም እኛን ያገለገለን በትህትናው ነው። በእኛ ትህትና አይደለም፣ በእሱ ትህትና ነው፣ በእሱ ፍቅር ነው። ስለዚህ የእኛ ቤት የሚጠበቀው በአንበሳ ነው። በአንበሳ የሚጠበቅ መንገድ ነው ያላችሁ። ክርስቶስን የምታምኑ፣ በልባችሁ የተሸከማችሁት፣ በመንፈሳችሁ የምታመልኩት ወይ አንበሳ ነው የሚጠብቃችሁ። ሰው ሲጠበቅ አያይም። ዓይኖቹ ሲከፈቱ ግን ተራሮች ሁሉ በሚጠብቁ ቅዱሳን መላእክት የተከበቡ ናቸው። አሁን እኛ ክርስቲያኖች የምንኖረው እኛ አሁን አዲስ አበባ ብንሆን የአዲስ አበባ ተራሮች በቅዱሳን መላእክት የተሞሉ ናቸው። አንበሳው ሲጠብቀን ነው የሚያድረው፣ ሲጠብቀን ነው የሚውለው፣ እንቅልፍ የለውም። ስለዚህ በአንበሳ የምትጠበቁ መሆናችሁን ለማሳየት አንደኛው ገጽ የአንበሳ መልክ ነው። ሁለተኛው የጥጃ መልክ ይመስላል ይላል። ጥጆች ለሰው ኃጢአት ሲሉ ሲሰዉ የነበሩ ለሺህ ዓመታት ለ1500 ዓመታት ያክል ሰዎችን ወክለው ተሰውተዋል። ጥጆች ሲሰውም በሚሰዋቸው ፊት ጎንበስ ብለው ታርደዋል። በቀንዶቻቸውም አልተበረታቱም፣ የሚያርዷቸውንም ወግተው አልጣሉም። ይልቁንም ለሰው ተወግተው ሞተዋል። የሰው ኃጢአት በጥጆች እና በፍየሎች ደም ነበር የሚከፈለው። ይኸው ክርስቶስ፣ ይኸው ጌታ በዚህ ዙፋን ላይ የሚቀመጥ ለሰው ልጅ እንደ በግ እንደ ጥጃ ታርዷል። ኢሳይያስ በሚሸልቱት ፊት ዝም እንደሚል በግ በቀንዱም እንደማይበረታታ ላም ዝም አለ ብሎ የተናገረለት ጌታ ነው። እዛ ዙፋን ላይ የተቀመጠው ጌታችን እንደዚህ አይነት ትሁት ነው። የሰውን ጦስ ለመውሰድ ጎንበስ ያለ ነው። ይህንን እንደሚያሳየው አንበሳ ቤዛ መሆኑን ለማሳየት የተጠቀመው መልክ ነው።
በኢሳይያስ ትንቢት ላይ ስለዚህ ሲናገር እንደዚህ ይላል። ተጨነቀ፣ ተሰቃየ። ቁጥር ኢሳይያስ 53 ቁጥር 7፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ ወይም ጥጃ ሆነ። እንግዲህ ለመሰዋት ወይም ደግሞ የሰዎችን ኃጢአት ጦስ ተሸክሞ ለመታረድ እምቢ አላለ። ይልቁን ከፊት የቀደመ መስቀል ተሸክሞ በመስቀል ላይ የተሰዋ ቤዛ የሆነ አምላክ እንዳለን ያሳያል። ይህ እውነት ነው። ሰሞኑንም በፋሲካው ስንተርከው ስናስበው ስንዘክረው የቆየ ነው። ያን የጥጃውን ስጋ ሰዎች እንደሚበሉ የክርስቶስን ስጋ እየበላን ደሙን እየጠጣን ስጋና ደም ያለው ደሙ የፈሰሰ ስጋው የተቆረሰ ጌታ አምላክ እንዳለን እየመሰከርን እንኖራለን። እና የጌታችን ቅርበት ከኛ ጋር ለእኛ እስከ መወጋት እስከ መሞት ድረስ የደረሰ መሆኑን የሚያሳይ መገለጥ ነው የመላእክቱ መልክ። ሶስተኛው የንስርን አሞራ ይመስላል። ንስር አሞራ ከፍ ብሎ ይበራል። ሩቅ ሆኖ ከፍ ብሎ ጥልቅ ያለውን ታች ያለውን በደንብ ይመለከታል። በሰማያት የሚኖር ታላቅ ገናና ስፍራው በሰማይ የሆነ እኛም ጠዋትና ማታ አባታችን ሆይ በሰማያት የምትኖር የምንለው በሰማያት ግን ሆኖ ልብና ኩላሊትን የሚመረምር ደግሞ መርማሪ አምላክ፣ ሰራተኛ አምላክ፣ በራሪ አምላክ፣ የሚሰራ ሁሌ የሚሰራ አምላክ፣ ሁሌ ትውልድን የሚያይ አምላክ፣ ዓይኖቹ ከኛ ላይ ያልተነቀለ ተመልካች አምላክ ጌታ እንዳለን እሱ የኛ ጌታ እንደዛ እንደሆነ ያሳያል። በፊቱ የምንደብቀው የምንሰወረው ነገር የለንም። በፊቱ ራሳችንን አንሸፍንም። ልባችንን መዝገባችንን ያያል። ደግሞ ከፍ ያለ ነው። ምንም ዘመዳችን ሆኖ እግራችን ስር የተኛ አንበሳ ቢሆንም በክብሩ በጌትነቱ ደግሞ ልንደርስበት አንችልም። እሱን ተርጉመንም አንጨርስም። ከፍ ያለ የመጠቀ ከሰማያት በላይ የሆነ ገናና መሆኑን የእነዚህ መላእክት መልክ ያሳያል። የመጨረሻው አራተኛው ሰውን ይመስላል ይላል። ሰውን መስሎ መምጣቱ የሰው ጓደኛ የሰው ቤተሰብ መሆኑን ነው የሚያሳየው። ቅርብ ወዳጅ፣ መጽሐፍ ቅዱስ ላይ ውዴ ተብሎ የተጠራ ውድ የተወደደ ፍቅር የሚያስይዝ የሰው ጓደኛ ማለት ነው። እና መላእክት በዚህ ልክ አልተከበሩም። እኛን ሰዎችን ግን በእኛ መልክ በመገለጥ አክብሮናል። በእኛ መልክ በመገለጥ አክብሮናል። የእኛ ጓደኛ፣ የእኛ ዘመድ፣ የእኛ ቤተሰብ በመሆን አክብሮናል። የእስራኤል ሽማግሌዎች፣ ካህናትና ጸሐፍት ይህን ሊቀበሉ ያልቻሉት እንዴት አንተ ቀራጮች ቤት ትገባለህ? እንዴት ብለህ ከሴተኛ አዳሪዎች ሽቶ ትቀባለህ? እንዴት ነው የተናቁትን ኃጢአተኞች የዳሰስካቸው? እንዴት ለምጻም ትዳስሳለህ? ብለው እንደ ትልቅ ነቀፋ ወቅሰውታል። ይህን ያደረጉት በዚህ ልክ የሰው ቅርብ የሆነ አገልጋይ ስላልነበረ ነው። በዘመኑ ሰው ሁሉ ብቸኛ ነበር። በተለይ የተናቁት ለምጻሞች ከከተማ ውጭ ነበር የሚቀመጡት። ቀራጮች ቤት የሚገቡት ቀራጮች ብቻ ነበሩ እንጂ ሌላ ሃይማኖታዊ ሰዎች ገብተው አያውቁ። እንደነ ማርያም ባለሽቶዋን አይነት ሴት ደግሞ እግሩን ሰውነቱን ማስነካት አይደለም ሰላም ብለዋቸው አያውቁ። ግን ጌታ ሰው ስለነበረ ከሰው ጋር ተቀራረበ። እሱ የኛ ሰው ነው፣ ምስጋና ይገባዋል። ራሱን ሲጠራ የሰው ልጅ ብሎ ነው የጠራው። የእግዚአብሔር ልጅ ነኝ ብሎ በተደጋጋሚ አልተናገረም፣ ግን የሰው ልጅ ነኝ ብሎ ተናግሯል። የሰው ልጅ በማለቱ ነው ጌታ ክብሩ የገነነ። የእግዚአብሔር ልጅ የእግዚአብሔር ልጅ ነው፣ ባህሪው እኮ ነው፣ የባህሪ አምላክ ነው። ግን የሰው ልጅ መሆኑ ግን ያስገርማል። ምንም ምክንያት አልነበረም ይሄን ለመሆን፣ ምንም ግዴታም አልነበረበትም። ግን ፍቅር ደግሞ ይሄን እንዲያደርግ አድርጎታል። ስለዚህ የሰው ልጅ በመሆኑ ራሱን ያላፈረ ደጋግሞ የተናገረ ሰው በመሆኑ ደግሞ እኛ በአምላካዊ ዝምድና በሰማያት ቀኝ እንድንቀመጥ ያደረገ መሆኑን ያሳያል። ይሄ ሰው መልክ ያለው መልአክ የሚያሳየን አምላካችን ሰው የሆነ የሰው ቅርብ ዘመድ ነው። ዘመዳችን እንደውም ሐዋርያው በገላትያ በዕብራውያን መልእክቱ ወንድማችን ብሎ የጠራው፣ ወንድሞቼ ብሎ ሲጠራ አላፈረብንም ብሎ ያለ እና በዚህ ልክ እኛን የመሰለ ነው። በጌቴሴማኒ ጭፍሮች ሊይዙት በመጡ ጊዜ ማን እንደሆነ መለየት አቅቷቸው ነበር። ከሰው ጋር ተመሳስሎ ስለነበር የሚስም ሰው የፈለጉት የትኛው ኢየሱስ እንደሆነ ስላላወቁት ነው። ራሱን እንኳን ለይቶ አላሳየም። ከሰው ጋር ተመሳስሎ ነበር። ፍቅር ይመሳሰላል፣ ፍቅር ይዋሃዳል። ፍቅር ራሱን ነጥሎ አያሳይም። ፍቅር አይታጀርም። እና ኢየሱስ ክርስቶስ ብሩክ ጌታችን በዙፋኑ ላይ የሚቀመጠው የሰው ዘመድና ቅርብ መሆኑን የሚያሳይ መለኮታዊ ስዕል ነው በአራቱ እንስሶች ላይ የተመለከትነው። በዚህ ነገር ብዙ እንደተማርንበት ተስፋ አደርጋለሁ። እግዚአብሔር ጸጋ ከመንፈሳችን ጋር ይሁን። የኢየሱስ ክርስቶስ መንፈስ ይባርካችሁ። የጌታችን የእግዚአብሔር የፊቱ ብርሃን ይብራላችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ሰላም፣ እግዚአብሔር ይባርካችሁ።